السلام عليكم ورحمة الله وبركاته። ውድና የተከበሯችሁ የተወደዳችሁ ውድ ቤተሰቦቼ በሀገር ውስጥ በሀገር ውጭም ያላችሁ የአላህ ሰላምና እዝነት አይለያችሁ፣ አላህ ይጠብቅልኝ። ዛሬ የፍርኖ ዱቄት እንጀራ አሰራር ላሳያችሁ ነው የመጣሁት ማለት ነው። በመጀመሪያ መጥበሻ ወይም ደግሞ ጎድጎድ ያለ ብረት ድስት ያስፈልገናል ማለት ነው። የሴራሚክ እንዳይዝብን ቂጡ። ከዛ ዱቄታችንን እናደርግና እናምሳለን ማለት ነው። ቆንጆ golden brown ሆኖ እስከሚሆንልን ድረስ እናምሰዋለን። በዚህ መልኩ እናምሳለን ማለት ነው። በደንብ እናምሰዋለን። ምክንያቱም አንድ ሆዳችን አያመንም፣ ሁለት ደግሞ ጣዕሙ ራሱ እንጀራ እንጀራ ነው የሚለው፣ ቆንጆ እንጀራ ነው የሚሆነው ማለት ነው። ምንም አትለዩትም። ማሻአላ ተባረከላ፣ ደስ ይላል። Wow፣ አንደኛ የሆነ እንጀራ አሰራር ነው ማለት ነው። ሰርታችሁ ሞክሩት። ከዛ በኋላ በመቀጠል ደግሞ ያው የምናቦካበት ሳህንና ዱቄታችንን እንነፋዋለን ማለት ነው። በወንፊት በደንብ አድርገን እንነፋዋለን፣ ጓጉሎት እንዳይኖረው፣ የጓጎለ ምናምን እንዳይገባበት ማለት ነው። ትንሽ ትንሽ እያደረግ እንነፋዋለን ማለት ነው። ቆንጆ እንጀራ ነው የሚሆነው። ናፍቆት ያለባችሁ ስደት ላይ ያላችሁ ሰርታችሁ ሞክሩት። አንደኛ የሆነ እንጀራ ነው ማለት ነው። በመቀጠል አንድ ማንኪያ አብሽ አለኝ ማለት ነው። አብሼን አረግበታለሁ ማለት ነው። ተቆልቶ የተፈጨ አብሽ። ከዛ ትንሽ ትንሽ ማለት ኩፍ እንዲያደርገው ትንሽ ካሜራ ማለት ነው። ባታረጉበትም ቆንጆ እርሾ ካላችሁ ችግር የለውም። እኔ እርሾ አለኝ ግን ትንሽ ላርግበት ብዬ ነው። ትንሽ ጣዕሙ እርሾ እርሾ እንዳይል አሁን የተዘጋጀውን እርሾዬን አረጋለሁ ማለት ነው። ስጋግር የተረፈኝ ልክ ልክ እንደ ሀገራችን በፍሪጅ አደርገዋለሁ ማለት ነው። ውሃውን ደፍቼ ነው እዚህ ላይ እንትን የምለው። በመቀጠል ጨው እንደ ፍላጎታችሁ ነው። ግን ጨው ሲኖረው እንጀራው በጣም ቆንጆ ነው የሚሆነው፣ ይጣፍጣል። እንደገና ደግሞ ጨው ላዝም መሆን አለበት። ምክንያቱም የፍርኖ ዱቄት ስለሆነ ጨው ከሌለው ምንም አይጣፍጥም። እና ድፍን ነጭ ሽንኩርት ሁለት ማለት ነው ልጬ አድርጌበታለሁ። ለብ ያለ ውሃና ቀዝቃዛ ውሃ አለኝ ማለት ነው። ቦይለር ላይ አሁን ትንሽ ለብ ያለ ውሃ አድርጌያለሁ። ከዛ ቀዝቃዛ አደርጋለሁ ማለት ነው። ከዛ በደንብ እናሸዋለን ማለት ነው። በደንብ እናሸዋለን ምንም ጓጉሎት እንዳይኖረው። ሊጡ ደግሞ ቆንጆ ነው ከታሸ እንጀራው ቆንጆ ነው፣ ቆንጆ አይን ነው የሚኖረው ማለት ነው። እና አብሽሩ። በደንብ እሹት ማለት ነው። በእርግጥ ሰው ቤት ላይመች ይችላል፣ ብዙ ነገሮች አሉ ማለት ነው። የሚመቻችሁ ልጆች እንዲሁ ያኔ ጊዜ ካላችሁ እንደዚህ ሰርታችሁ መሞከር ትችላላችሁ ማለት ነው። ትንሽ ውሃ እያደረግ እናቦካዋለን፣ እናሸዋለን ማለት ነው።
እጃችን ማረፍ የለበትም፣ በደንብ እናሻለን ማለት ነው። አሁን አሽቼ ጨርሼ በዚህ መልኩ ደግሞ ቀጥኖ እየመታሁት ነው ማለት ነው። በደንብ አየሩ እንዲወጣለትና በደንብ እሽት አድርገን ካቦካነው በኋላ እንደዚህ መምታት አለብን ማለት ነው። ሊጥ ከታሸ የፍርኖ ዱቄት የሚሆን የጤፍም እንጀራ ይሁን ሊጥ ከታሸ ቆንጆ እንጀራ ነው የሚሆንልን ማለት ነው። አሁን በዚህ መልኩ አቅጥኜ ጨርሻለሁ ማለት ነው። አሁን በዚህ መልኩ ጨርሰናል ማለት ነው። ከድነን ለ4 ሰዓት ወይም ለ5 ሰዓት ከድነን እናስቀምጠዋለን ማለት ነው። በዚህ መልኩ ሊጣችን ኩፍ ብሎልናል። ከ5 ሰዓት ከ4 ሰዓት በኋላ ይኸው መጥተናል ማለት ነው። አሁን መጥበሻችን ላይ መጋገር ብቻ ነው የሚጠበቅብን። በዚህ መልኩ እየጋገርን ነው። ቆንጆ እንጀራ ነው ማሻአላህ።